አባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው አጭር ጊዜ በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይህን ጉባኤ በአጋጣሚ እኔ መልእክት አልደረሰኝም። ይህ ጉባኤ ላይ ተጠራሁ እና ይቅርታ ወይስ ወይ እናንተ ትጠይቁ ወይ እኔ ልጠይቅ? ማለት የአንድ ጉባኤ ላይ ለመምጣት ቢያንስ መስማት አለብን። ገና ሌላ ጸጋ ላይ ስላልደረስን እዚህ ቦታ ላይ ጉባኤ ታስቧል ብለን ልንመጣ አንችልም እና እኔ ምንም መልእክት አልደረሰኝም። ሌላ የነበርኩበት ጉባኤ ሰዎች በተመሳሳይ ሰዓት ጉባኤ ሌላ ቦታ ይዘሃል ወይ እኛ ጋር ይዘህ ነበር ብለው ሲጠይቁኝ ነው ራሱ የሰማሁት እና በዛ ምክንያት ነው ከጉባኤ ነው የመጣሁት። ለማንኛውም ለክፉ ለደጉም ይቅርታ ጠይቃለሁ። ስወጣ እንዳታውቁኝ ይችላል። እንኳን አደረሳችሁ። ዘመነ ጽጌ ነው አሁን ያለንበት ወራት። በጣም ለአጭር ደቂቃ በማቴዎስ ወንጌል ምዕራፍ 6 ከቁጥር 28 ላይ ያለች አንዲት ቃል መነሻ አድርገን እንማራለን። እኛ ጠቢባን ባንሆንም ለጠቢብ ስንት ቃል ይበቃዋል? አንዲት ቃል ይበቃዋል ይባላል እና በጣም አጭር ነገር እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የሜዳ አበቦችን በሉ እስኪ ተመልከቱ። አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ቃል የተናገረው። ቤተክርስቲያናችን ትምህርት ስታስተምር፣ ቃለ እግዚአብሔር ስትናገር ወቅቱን እያየች ነው፣ ዘመኑን እያየች ነው። ሁልጊዜ አንድ አይነት ነገር የምትናገር ቤተክርስቲያን አይደለም ያለችው። ክረምት ሲሆን የምትዘምረው ዝማሬ፣ የምትቆመው ማህሌት፣ የምትቀድሰው ቅዳሴ ከክረምት ጋር፣ ከዝናብ ጋር፣ ከደመና ጋር፣ ከነጎድጓድ ጋር የሚገጥም ነው። የሚሰበከው ምስባክ፣ የሚነበበው ወንጌል፣ የሚቆመው ቁመት ከዝናብ ጋር ከውሃ ጋር እንደው ሰው እየጸለየ እያስቀደሰም እንደው ዝናቡ እንዲሰማው የሚያደርግ ከኪዳኑ ጀምሮ በቤተክርስቲያናችን የሚደርሱ ጸሎቶችና ምስጋናዎች ሁሉ ከክረምት ጋር ይያያዛሉ። ደግሞ በጋ የሆነ እንደሆነ፣ የአበባ ወራት የሆነ እንደሆነ፣ ዘመነ ጽጌ አይነት ወቅት እንደሆነ ደግሞ ይህ ሰሞን ቤተክርስቲያናችን ስለ አበባ ነው የምትናገረው። የአበባ ወራት ነው። ምድር በአበባ የምታጌጥበት ወቅት ነው። እንደምታውቁት አምላካችን ኢየሱስ ክርስቶስ የሜዳ አበቦችን እንዴት እንዲያድጉ ልብ ብላችሁ ተመልከቱ ብሎ የተናገረውን ቃል ይዘን በዚህ ሰሞን የምንቆመው ማሕሌት ማሕሌተ ምንድን ነው የሚባለው? ጽጌ ወይም የአበባ ማሕሌት፣ የአበባ ምስጋና ነው። አባ ጽጌ ድንግል የተባለው ከአይሁድነት ወደ ክርስትና ትንቢተ ኢሳይያስ ላይ ያለውን ስለ አበባ የተነገረውን ቃል ሰምቶ ወደ ክርስትና የተመለሰ አባት ነው። የተመለሰበትን ቃል ይዞ እንግዲህ ድርሰቱን ደርሶ ይህንን የመሰለ ማሕሌት አበርክቶልናል። በረከቱ ይደርብን። አበባ ስናይ ምን ማስታወስ አለብን? አራት ነገሮች ልንገራችሁ። እንግዲህ አበባ ሲታይ በሀገራችን አሁን እንደውም ኢትዮጵያ በጣም ኤክስፖርት ከምታደርገው ነገሮች አንዱ ከቡና ቀጥሎ ምናልባትም ምንድነው አበባ ወደ ውጭ ይላካል። አበባ ስናይ የየራሱ የሚሰጠን ትርጉም አለ። አበባ ቀይ አበባ ሲሆን፣ ነጭ አበባ ሲሆን የዚህ የዚህ ጉዳይ ነው ተብሎ ይታያል። አንድ ሰው ቀይ አበባ ሲያይ ምንድን ነው ትዝ የሚለው? አንወሻሽ። ትዝ ያላችሁ ትዝ ብሏችኋል አይደል? ስለዚህ ቀይ አበባ ሲያይ ሌላ ትርጉም አለ። ነጭ አበባ ፈረንጆቹ ለማማለት ነው ይላሉ። ብቻ የተለያየ አይነት ትርጉም ለየአበባ ይሰጠዋል። ሮዝ ሲሆን እንዲህ ነው፣ እንዲህ ሲሆን እንዲህ ነው። ቤተክርስቲያን ግን አበባን ስታይ የየራሱ ትርጉም አለ። የመጀመሪያ አበባ ስናይ ትዝ የሚለን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አባ ጽጌ ድንግል በድርሰቱ ላይ ደጋግሞ የሚያነሳው ጽጌኪ አበባሽ እያለ ደጋግሞ የሚያመሰግነው እውነተኛው አበባ በትር ከተባለች ከእመቤታችን፣ በትረ አሮን ከተባለች ከድንግል ማርያም ያበበ፣ ሳይተክሏት ውሃ ሳያጠጧት ያበበ ያፈራው አበባ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ አበባ ነው። ምን አይነት አበባ ነው? ነጭ ነው ወይስ ቀይ ነው ካላችሁ ነጭም ነው ቀይም ነው ይላል አባ ጽጌ ድንግል። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ፣ ቀይም ነጭም አበባ ተብሎ የሚጠራውን ልጅሽን እንዳቀፍሽው ወደ እኔ ነይ እያለ አባታችን ያመሰግናታል። አንድ ሰው አበባ አቅፎ ወደኛ ሲመጣ ደስ ይላል አይደል? ስጦታ ሊሰጠን ነው ወደኛ የመጣው። አባ ጽጌ ድንግል ነጭም ቀይም አበባ የሆነ ሕፃንሽን ክርስቶስን እንዳቀፍሽው ወደ እኔ ነይ ይላል። ክርስቶስ ነጭ አበባ ተብሎ ይጠራል። ነጭ ለምን ይባላል? በመለኮቱ ነው፣ በብሩህነቱ ነው።
በታቦር ተራራ ላይ ልብሱ ነጭ ሆነ፣ ፊቱም እንደ ፀሐይ አበራ ይላል አይደል? አምላካችን ብሩህ አበባ ነው፣ ነጭ አበባ ነው። ጻዕዳ በመለኮቱ በአምላክነቱ ብሩህ ነው፣ ነጭ ነው። ቀይ አበባ ደግሞ ተብሎ ይጠራል ክርስቶስ። በምን ምክንያት ካላችሁ በዕለተ ዓርብ በዋለው ውሎ ምክንያት ክርስቶስ ቀይ አበባ ተብሎ ይጠራል። ዓርብ ዕለት ክርስቶስን ያየው ሰው ቢኖር የሚያየው ሙሉ በሙሉ ቀይ ሆኖ ነው። የገዛ ደሙን ለብሶ በገዛ ደሙ ታጥቦ እንኳን ሰውነቱ ልብሱ ሳይቀር ቀይ ነበረ። ነቢየ እግዚአብሔር ኢሳይያስ አስቀድሞ በትንቢት መነጽር አየውና ቀሚስህ ለምን ቀላ ይለዋል። ቀሚስህ ስለምን ቀላ? በወይን መጭመቂያ ቦታ ላይ እንደሚረግጡ ሰዎች አለ። ጉድጓድ ውስጥ ወይን ይጨመቃል። በአይሁድ ስርዓት ወይን የሚጨምቁ ሰዎች በእግራቸው የሚጨምቁት ሲጨምቁ ቀሚሳቸው በወይኑ ምክንያት ቀይ ይሆናል። ክርስቶስ ምን አለው? ቀሚስህ ለምን ቀላ? በወይን ስፍራ እንደሚረግጡ ሰዎች ቀሚስ ለምን መሰለ ይላል። ክርስቶስ በዚያ ቀን በወይን ሳይሆን በገዛ ደሙ ልብሱ ቀይ ሆኖ ነበር። የክርስቶስ ልብሱ ሁለት ሶስቴ ተገፏል። ልብ ካላችሁ ልብሱን ገፈው ገረፉት፣ ከዛ አለበሱት፣ መልሰው ልብሱን ገፈው ሌላ ልብስ አለበሱት። እግዚአብሔር ያሳያችሁ። ይህ ትርጉም አለው፣ ዝም ብሎ አይደለም። ልብሱ ሲገፈፍ ከተገረፈ በኋላ አሁን አንድ ሰው ተገፎ የቆሰለ ሰውነት ላይ ልብስ ሲነካው ቁስሉና ልብሱ ይጣበቃል አይደል? ድጋሚ ሲወድቅ ምንድን ነው? ጨርቁ ልብሱ ቁስሉ ምን እያለ እየነጨ ነው የሚመስለው። ስለዚህ ክርስቶስ ደጋግመው እያለበሱ እየገፈፉ መጨረሻ ላይ ምርቃኑን ሲሰቅሉት ገፈውት ቀሚስህ ለምን ቀላ የተባለው አምላካችን ኢየሱስ ክርስቶስ በደሙ ቀይ ሆኖ ነው ያለው። ስለዚህ ቀይም ነጭም ከሆነ ልጅሽ ጋር እንደታቀፍሽው አበባ የታቀፈ ሰው ሲመጣ ደስ እንደሚያሰኝ ቀይም ነጭም አበባ የሆነ ልጅሽን እንደታቀፍሽ ወደ እኔ ወደ ሁላችን ትምጣልን እመቤታችን። ክርስቶስ ቀይ አበባ ነው። አበባ ይስባል። መዓዛው ሌላ ደስ የሚለው ነገር አበባ ስናየው ያምራል፣ ደግሞ ስናሸተው መዓዛው ያማራል። ከአበባ ላይ ወስደው ሰዎች ሽቱ ይሰራል። የተለያዩ powder ኦች፣ ቅመሞች ይሰራል። አበባ ሌላ የሚያስደስተው መዓዛው ነው። ይስባል። ሰው ብቻ አይደለም የሚስበው። የአበባ መዓዛ ንቦችን ምን ይላቸዋል? ይስባቸዋል። ከያሉበት ይመጣሉ፣ እዛ ላይ ይሰፍራሉ፣ ከአበባው ይቀስማሉ። እጅግ የጣፈጠ ማርን ይሰራል። ለምግብ የሚሆን ነገር ይሰራል። አበባ አምላካችን ኢየሱስ ክርስቶስ ነው። ሁላችንም ይስባል። ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ ምን እላለሁ? እስባለሁ። እሱም ሁሉ ሀቤ ሁሉን ወደ እኔ እስባለሁ ብሏል። በመስቀል ላይ በተሰቀለ ሰዓት፣ በምድር ከፍ ብሎ በተሰቀለ ሰዓት ሁላችንም ነፍሳት ሁሉ የሳበ በሲኦል ያሉ ነፍሳትን የሳበ አምላካችን ኢየሱስ ክርስቶስ። አበባ የቀሰሙ ንቦች ማር ይሰራሉ። የክርስቶስን የፍቅሩን መዓዛ የቀሰሙ ክርስቲያኖች ደግሞ በጎ ምግባር ይሰራሉ። እንደ ማር የጣፈጠ ሕይወት ይኖራቸዋል። የአበባውን የክርስቶስን መዓዛውን የቀመሱ ሰዎች ናቸው። አባታችን አባ ጽጌ ድንግል በዚሁ ድርሰቱ ላይ ሌላ ምን መሰለህ? አበባ ስታሸቱ ለጥቂት ሰከንዶችን ቢሆን አይምሮህን ይነሳሃል። ሌላ ሀሳብ ታስብ እንደሆነ ያን መዓዛ ዓይንህን ጨፍነህ ስታሸት ለተወሰነ ሰዓት አይምሮህን ይሰውረዋል። የልጅሽ የክርስቶስ የፍቅሩ መዓዛ ደግሞ አለ እሱን ያሸተተ ሰው ውግረተ አእባን ይመስሎ ሐሰረ፣ በድንጋይ ቢወገር እንኳን ገለባ ይመስለዋል። በድንጋይ ቢወገር እንኳን ምን ይመስለዋል? እንደ እስጢፋኖስ ማለት እስጢፋኖስ በድንጋይ ተወግሮ ነበር፣ ግን ገለባ የመሰለው ውግረተ አእባን ይመስሎ ሐሰረ፣ እሳት ማያዋይ ቆሪሮ፣ እሳት ደግሞ ቀዝቃዛ ውሃ ነው ለሱ። ለምን በመዓዛ ጽጌኪ ለዘባኡ ደስም ሰከረ፣ በአበባሽ በክርስቶስ በመዓዛው በፍቅሩ መዓዛ ለሰከረ ሰው ድንጋይ ሊወረወርበት እንኳን አይሰማውም። እና አምላካችን ኢየሱስ ክርስቶስ አበባ ነው። ሁለተኛ አበባ የምንላት ማን ነው? እመቤታችን ነው። እንደ የክርስቶስን አበባ ወይስ እሷ ናት ካላችሁ የአበባ ልጅ አበባ ነው። የሰው ልጅ ምንድን ነው? ስለዚህ አበባ ልጅ አበባ ነው። አበባውና አበባው እንዳለች ወላዲተ አምላክ አበባ ዙሪያው እሾህ እንደሆነ ዘጸገይኪ ጽጌ ሃይማኖት ዘበአማን በማእከለ አይሁድ አስዋክ ይላል። እሾህ በተባሉ በአይሁድ መካከል ያበበች የሃይማኖት አበባ እናታችን ወላዲተ አምላክ ናት። አበባ ስናይ ክርስቶስ እናስባለን። አበባ ስናይ እመቤታችን እናስባለን። ሌላስ አበባ ስታዩ ስለምትለብሱት አትጨነቁ ይላል። ሰው ስለሚለብሰው ከመጠን በላይ መጨነቅ የለበትም። የሜዳ አበቦችን ዛሬ ታይተው የሚጠፉትን ማልብስ እኔ እናንተን እንዴት ስለምትለብሱት አላስብም?
ማያለብሳችሁ ማያስጌጣችሁ ይመስላችኋል? ለሳር የተጨነቀ አምላክ ለእናንተ እንዴት አያስብም ብላችሁ አበባ ስታዩ ተጽናኑ ይላል። የመጨረሻው አበባ ውበት ነው፣ ባለጠግነት ነው። የዚህ ዓለም ሀብት፣ የዚህ ዓለም ስልጣን፣ የዚህ ዓለም ውበት አበባ ነው። ሰው ሰብእሰ ከመ ሣዕር መዋዕሊሁ፣ የሰው እድሜው እንደ ሳር ነው፣ እንደ በጊዜ ያፈራል፣ ከዛ መልሶ ይከስማል። ውበትም እንደዛ ነው። የፈለገ ያማረ የተዋበ ሰው በውበቱ እንዳይመካ ያደርጋል። በጣም ያማረ ሰው ሲቆይ በእድሜ ብዛት ውበቱ ምን እያለ ይመጣል? እየቆየ ይመጣል። ውበት ሐሰት ነው በሉ። ደምግባትም ምንድን ነው? ከንቱ ነው። ለጊዜው ውበት። አሁን ብዙ ወጣቶች አላችሁ። ምን አይነት ሰው የምታገባው ቢባል ወንዱ ቢጠየቅ ሞናሊዛ ነው። በቃ ከዓለም አንደኛ ቆንጆ ነው አይደል? ሴቶቹ ቢጠየቁ ገሌ ምናምን ነው የሚሉ። የሆነ የምንስለው ነገር አለ። መጽሐፉ ምን ይላል? ውበት ምንድን ነው? ሐሰት ነው ማለት ምን ማለት ነው? አንደኛ የፈለገ ያማረ የተዋበ ሰው ብናገኝ ውበቱ በእድሜ ብዛት ምን እያለ ይመጣል? ባይደበዝዝ ደግሞ እኛ ይሰለቸን፣ የሚያምር ነገር ይሰለቸን። ቅዱስ ዮሐንስ አፈወርቅ መላእክት ከዋክብት ሲፈጠሩ ፈዘው ያዩ ነበር ገርሟቸው። አሁን ፈዘው ያዩ አይ ሰለቻቸው። ውበት ሐሰት ነው፣ ጊዜያዊ ነው። ከዛ ውጭ በጤና ምክንያት በእድሜ ምክንያት ይረግፋል። አበባ ስታየው እንዳማረ አይቀርም፣ የሚረግፍበት ጊዜ አለ። የሰው ነገር እንደ አበባ ነው፣ እንደምንረግፍ እንድናስታውስ ያደርገናል። ባለጠግነትን ክብርን በቤተክርስቲያናችን ታሪክ አበባ ውበት መሆኑን የተረዳና የሚረግፍ መሆኑን የተረዳ ቅዱስ አለ። ቅዱስ ዘካርያስ ይባላል። ማን አልኳችሁ? ስለ እሱ ልንገራችሁ እናበቃለን። ዘካርያስ ወደ ገዳም ከአባቱ ጋር ይሄዳል። ገና የ14 ዓመት ሕፃን እና አባቱ ገዳም ይዞት ይገባል። መነኮሳቱ ያገኙታል። ከልጅ ጋር የመጣ ቆይተህ ልትሄድ ነው ወይስ እዚህ ልትኖር ነው? እዚህ ነው የምኖረው፣ እኔም ልጄም ገዳም እንገባለን። ሲያዩት ሕፃኑ በጣም መልከ መልካም ያማረ የሚያሳሳ ሕፃን። አይ ይህን የመሰለ ሕፃን ገዳም አናስገባም፣ ለመነኮሳቱ ፈተና ነው፣ የመውለድ ሀሳብ ያመጣል። ለእሱም ልጅ ነው፣ በዚህ ዕድሜው ፈተና ውስጥ ይገባል። ስለዚህ አንድ ሱባኤ ቢቆይና እዚሁ ጠበል ተጠምቆ እንሸኘዋለን እና ከአንድ ሳምንት በላይ ግን አናቆየውም። ሕፃኑ ዘካርያስ ይሄ ሲባል ቢሰማ ምን አደረገ መሰላችሁ? ከገዳሙ ተግባር ቤት ገብቶ ድስት ወሰደና ድስቱ ውሃ ሞላበት። ውሃ ሞላለትና ወደ በረሃ ሄደ። በረሃ ሄዶ ውሃው እስኪፈላ ጠብቆ ጨው ጨመረበት። ጨው ከጨመረበት በኋላ ፊቱ ውሃ ውስጥ ነከረው እና ለተወሰነ ሰዓት ዘፈዘፈው። ፊቱ በጣም ቆሳሰለ። ፊቱ ሲበለሻሽ ወደ ገዳም ተመለሰ። ሲመጣ አላወቁትም። ምን አይነት ምን የመሰለ ሰው መጣ ብሎ ደነገጡ። መጨረሻ ላይ ሲያዩት አለባበሱ ትናንት የመጣው ሕፃን ምን ሆነ ነው አሉት። ይሄ ውበቴ ይሄ መልኬ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግሥት ያስወጣኛል። መነኮሳቱ ገርሟቸው ትናንትና የመጣው እንደ ሰው ነበረ፣ ዛሬ ግን የመጣው እንደ እግዚአብሔር መልአክ ነው። በረከቱን ያሳድርበት። ስለዚህ አበባ ስታዩ ከዚህ በኋላ ክርስቶስን እመቤታችንን የዓለምን ከንቱነትና የእግዚአብሔር መግቦት አስቡ። የሰማነውን በልቡናችን ያሳድርብን።